Humanitarian mission to Somalia has turned violent and deadly.
Three U.S. helicopters were shot down.
12 Americans are dead, 78 wounded.
የ32 ዓመቱ ቅሌት ከብላክ ሃውኮች መውደቅ ጀርባ አስደማሚው ታሪክ። የዓለም ቀዳሚውን የጦር ኃይል ይዣለሁ የምትለው አሜሪካ የሀገሪቷን ጦር ሰራዊት መለዮ የለበሱ ወታደሮቿ በሞቃዲሾ ጎዳናዎች አስክሬናቸው መሬት ለመሬት የተጎተተበት፣ የአሜሪካ ወታደሮች በአጋች ታጋች ድራማ ውስጥ ያለፉበትና ሶስት የአሜሪካ ሄሊኮፕተሮች ተመትተው የወደቁበት የሞቃዲሾ ጦርነት አሊያም Black Hawk Down ከተፈጸመ እነሆ 32 ዓመታት ተቆጠሩ። አሜሪካ ወደ ሶማሊያ ወታደሮችን ላለመላክ እርም ያለችበትና በአሜሪካውያን ዘንድም ቁጣን የቀሰቀሰው ይህ ክስተት ከዚህ ቀደም በርካታ ፊልሞች ቢሰሩለትም ታዋቂው የፊልም ተቋም ኔትፍሊክስ አዲስ ዘጋቢ ፊልምን በታሪኩ ዙሪያ ሰርቶ ለተመልካቾች አቅርቧል። እኛም ለዛሬ በሶማሊያ ዋና ከተማ ሞቃዲሾ ከ32 ዓመታት በፊት የተከሰተውን አስደናቂ ታሪክ እንደሚከተለው ልናስቃኛችሁ ዝግጅታችንን አጠናቀን ተገኝተናል። በዕለቱ ምን ተከሰተ? የአሜሪካ ወታደሮች ስለዛች ቀን ምን ይላሉ? የሶማሊያ ዜጎችስ ዕለቱን እንዴት ያስታውሳሉ? ለእነዚህ ጥያቄዎች በጥንቅራችን ምላሽን ይዘናል። እስከ ፍጻሜው አብራችሁን ቆዩ። የሞቃዲሾ ውጊያ። በሁሉም የዓለማችን ክፍሎች እጇን ማስገባት የማይሰለቻት አሜሪካም በፈረንጆቹ የዘመን ቀመር በ1992 ለሶማሊያ ዜጎች እርዳታን ማድረስ በሚል ሰበብ ወደ ሞቃዲሾ ዘልቃ ገባች። አሜሪካ እርዳታን ለሶማሊያ ዜጎች ከመስጠት ጎን ለጎን በተባበሩት መንግስታት ድርጅት አማካኝነት ለሶማሊያ ዜጎች እርዳታን ለሚያሰራጩ ተቋማት በወታደሮቿ ጥበቃን ታደርግላቸው ነበር። በተለይም የዚያድ ባሬን መንግስት መውደቅ ተከትሎ በሶማሊያ ብቅ ካሉ የጦር አበጋዞች አንዱ የሆነው መሐመድ ፋራ አዲዲ ለአሜሪካ ከፍተኛ ጥላቻ አለው በሚል አሜሪካ ወታደሮቼን የእርዳታ ተቋሜንም ጭምር ያጠቃብኛል የሚል ስጋት ነበረባት። በፈረንጆቹ የዘመን አቆጣጠር October 3 1993 አሜሪካም የጦር አበጋዙ ሙሐመድ ፋራ አዲዲ ደጋፊዎች ይገኙበታል የተባለን ስፍራ በብላክ ሆክ ሄሊኮፕተሮች ማሰስ ጀመረች። ከ45 ደቂቃዎች አሰሳ በኋላም አሜሪካ 19 የሙሐመድ ፋራ አዲዲን ደጋፊዎች በቁጥጥር ስር አዋለች። የጦር አበጋዙ ደጋፊዎችም አደገኛ ምላሽን በአሜሪካ ላይ ወሰዱ። አሜሪካ የምትተማመንበት ብላክ ሆክ ሄሊኮፕተርም በሶማሊያ ሚሊሻዎች በአየር ላይ ተመትቶ ወደ ምድር መምዘግዘግ ጀመረ። ለ4 ቀናት የቀጠለው የሶማሊያውያን ጥቃት 18 የአሜሪካ ወታደሮችን ለሞት የዳረገ ሲሆን ከ200 በላይ የሶማሊያ ዜጎችም መሞታቸው ይነገራል። ያላሰበችው ጥቃትና ጉዳት የደረሰባት አሜሪካም በሶማሊያ ያሉ ወታደሮቿን ሙሉ ለሙሉ እንደምታስወጣ የያኔው የአሜሪካ ፕሬዝዳንት ቢል ክሊንተን በቴሌቪዥን ፊት ቀርበው መግለጫን ሰጡ። ይህ ክስተት ታዲያ ለሶማሊያውያን አሁንም ድረስ የሚኮሩበት ክስተት ሲሆን አሜሪካ ደግሞ ከዛን ጊዜ ወዲህ ወደ ሶማሊያ ምድር ወታደሮችን ላለመላክ የወሰነችበት ክስተት ነው። የአሜሪካ ወታደሮችና የሶማሊያ ዜጎች ስለዛች ቀን ምን ይላሉ? ከሶማሊያ የጦር አበጋዞች በሙሉ እጅግ አደገኛውና የተሻለ እውቀት ያለው ነው የሚባልለት ሞሐመድ ፋራ አዲዲ በ1992 የተባበሩት መንግስታት ድርጅት የእርዳታ ተቋምን በማጥቃት ከፍተኛ ገንዘብና እህል የዘረፈ ሲሆን የተባበሩት መንግስታት ድርጅት ሰራተኞችንም ገድሏል። አሜሪካም ይሄን ሰው መያዝ አሊያም መግደል አለብኝ በሚል አንድ ዘመቻን አቀደች። የአሜሪካ ወታደሮች ያላሰቡት የገጠማቸውና በሶማሊያ ታጣቂዎች የፈራረሱበት October 3 ለወታደሮቹ የእረፍት ቀናቸው የነበረ ሲሆን ዕለቱንም በባህር ዳርቻዎች ላይ በመዝናናትና የተለያዩ ጨዋታዎችን በመጫወት እያሳለፉት ሳለ ነው ድንገተኛ ጥሪ የቀረበላቸው። ጥሪውም የሶማሊያውን የጦር አበጋዝ ሞሐመድ ፋራ አዲዲን መያዝ አለብን፣ ለሱም የተመረጣችሁት እናንተ ናችሁ የሚል ጥሪ ነበር። ወታደሮቹም የብላክ ሆክ ሄሊኮፕተራቸውን ተሳፍረው ወደ ዘመቻው ገቡ። በ90 ደቂቃ ውስጥ ይጠናቀቃል የተባለው ዘመቻ ወደ 17 ሰዓታት ውጊያ ተሸጋገረ። በዚህ ውጊያ ወቅት የአሜሪካ ልዩ አባል በመሆን ሶማሊያ የነበረው ብራድ ሆሊንግ ጉዳዩን እንደሚከተለው ያስረዳል። የእኛ ዋነኛ የጥቃት ኢላማ የነበረው በሞቃዲሾ ከተማ የሚገኘው ባካር የተሰኘው የገበያ ማዕከል ነበር። በዛ ገበያ አካባቢ የሚገኝ አንድ ሆቴል ውስጥ ተፈላጊዎቹ የጦር አበጋዞች እንደሚገኙ መረጃም ደርሶን ነበር። ወደ ገበያው ስናቀናና የጦር አበጋዞቹን ለመምታት ስንሞክር በመጀመሪያ የምድር ጦሩ ገበያውን እንዲከብ፣ ቀጥሎም እኛ በሄሊኮፕተር ጥቃት እንድናደርስ ነበር የተፈለገው። ነገር ግን በገበያው አካባቢ የሶማሊያ ታጣቂ ቡድኖች በቂ ዝግጅት አድርገውና ከፍተኛ ቁጥር ያለውን ወታደር አሰማርተው ሲጠባበቁን ነበር። ጥቃቱን በከፈትን በጥቂት ደቂቃዎች ውስጥም የሶማሊያ ታጣቂዎች ከእጅ ላይ በሚተኮስ ሮኬት አንዱን ሄሊኮፕተራችንን መቱት። ተመተናል፣ ተመተናል የሚል ድምፅ በተደጋጋሚ ይሰማኝ ነበር። ዞር ብዬ ስመለከት አንዱ የኛ ሄሊኮፕተር በሶማሊያ ሮኬት ተመቶ ወድቋል። በውትድርና ታሪኬ ለመጀመሪያ ጊዜ ከማጥቃት ወደ መከላከል የተሸጋገርኩበት ቀንም ሆኖ ሁሌ ይታወሰኛል ሲል በዛን ዕለት የአሜሪካ ጦር የገጠመውን ፈተና ይገልጻል። በሌላ በኩል ደግሞ በወቅቱ 24 ዓመቷ የነበረው ቢንታሊ ዋርድሄሬ ስለ ዕለቱ የራሷን ምልከታ ታስረዳለች። እርግት ያለ ቀን ነበር ትላለች ቢንት ቀኑን ስታስታውስ። ልክ እንደ ሌላው የከተማው ነዋሪ አሜሪካውያን የጦር አበጋዙን መሐመድ ፋራ አይዲዲ ላይ ጥቃት ለመፈጸም እየተዘጋጁ እንደሆነ አታውቅም ነበር። ከዛ በኋላ የተፈጠረው ነገር ሕይወቷን ቀየረው። በሀገሬው ሰዓት አቆጣጠር ከሰዓት 9 ሰዓት ከ30 ሆኗል ፍንዳታው ሲጀምር። የሞቃዲሾ ነዋሪዎች የተኩስ ድምፅን ቢለማመዱም የፍንዳታው ከባድ መሆን፣ ቀጥሎም አስደንጋጭ ማዕበል መከተሉ አዲስ ክስተት ስለመከሰቱ ፍንትው ያለ እውነታ ነበር። ነዋሪዎች ተበታትነው በየአቅጣጫው መሮጥ ጀመሩ። ቢንት እየሆነ ያለውን ነገር ለመረዳት ዘመዷ ቤት ጣሪያ ላይ ወጣች። እዚያም ሆና ፍልሚያው ሰፈሯ ላይ እየተደረገ መሆኑን ተረዳች። ሁለት የአሜሪካ ብላክ ሃውክ የተሰኙት የጦር ሄሊኮፕተሮች ተመተው ወደቁ። አንደኛው ከሰዓት 10 ሰዓት ከ20፣ ሁለተኛው የመጀመሪያው ከወደቀ ከ30 ደቂቃ በኋላ። የአሜሪካ ወታደራዊ ግብረ ኃይል ተከበበ። ከዚያም እነሱን የማዳን ተልዕኮ ተጀመረ። ለሕይወቷ የፈራችው ቢንቲ ወደ ቤቷ ሮጠች። እስከ ዛሬ ድረስ ጎዳናዎች ላይ ያየዋቸውን ተበጣጥሰው የወደቁ አስክሬኖች ይመላለሱብኛል ትላለች ቢንቲ። በዛች ምሽት የቢንቲ ባለቤት መሐመድ አደን፣ የ14 ዓመት ልጇ አብዱልቃድር ሙሐመድ፣ ሌላኛው ልጇ የ13 ዓመቱ አብዱራህማን ሙሐመድ ተገደሉ። ሌሎች አራት ልጆቿና አብሯቸው ይኖሩ የነበሩ ወንድሟ ቆሰሉ። ወንድሟ በደረሰበት ጉዳት በኋላ ላይ ሕይወቱ አለፈ። በዛችው እሁድ ዕለት ታዋቂው ፎቶግራፈር አህመድ መሐመድ ሐሰን ወይም አህመድ ፋይፍ ቪዲዮ እየቀረጸ ነበር። በወቅቱ 29 ዓመቱ የነበረው አህመድ ፋይፍ ከዚያ ቀደም ብሎ የጎሳ ጦርነቶችን፣ ረሃብና ሌሎች ክስተቶችን በካሜራው ሲያስቀር ነበር። የሄሊኮፕተሮችን ድምፅና የከባድ መሳሪያዎችን ድምፅ ከዚህ በፊት ከነበሩ የተኩስ ልውውጦች የተለየ ክስተት መሆኑን ለመረዳት ረዥም ጊዜ አልፈጀበትም። እንዲህ አይነት ክስተት ከዚህ ቀደም ያጋጠመው ለጸረ አሜሪካዊ ስሜት መነሻ የሆነውናም ለዚህም ውጊያ በር የከፈተው አሜሪካ በሐምሌ ወር የፈጸመችው ወረራ ነበር። አህመድ ካሜራው በእጁ አልተለየውም። ይህን ትርምስ ሲያይ ወዲያውኑ ካሜራውን አንስቶ መቅረጽ ጀመረ። በመጀመሪያው ቀን በአሜሪካ ወታደሮችና በሶማሊያን መካከል የተካሄደውን ፍልሚያ በካሜራው አስቀረ። በሁለተኛው ቀን አሜሪካዊው ፓይለት ማይክል ዱራንት ወደ ተያዘበት ስፍራ ተወሰደ። ማይክል በሶማሌ ተዋጊዎች ሮኬት ተመቶ የወደቀውን ሁለተኛውን ብላክ ሃውክ ሄሊኮፕተር እያበረረ ነበር። ሄሊኮፕተሩ መውደቁን ተከትሎ በውስጡ የነበሩ ሶስት ወታደሮች እንዲሁም ሊታደጓቸው የመጡ ሁለት ሰዎች ሲዋጉ ተገደሉ። ከፍተኛ ፍልሚያ ነበር። ሁለተኛ ሄሊኮፕተር በወደቀበት ስፍራም 25 ሶማሌዎች ተገድለዋል። ይህ ምን ያክል ከባድ ፍልሚያ እንደነበር የሚያሳይ ነው ሲል ፓይለቱ ለቢቢሲ በወቅቱ ተናግሮ ነበር። ውጊያው ያመጣቸው ለውጦች። አሜሪካ በቀላሉ እወጣዋለሁ ብላ ያሰበችው ዘመቻም 18 ወታደሮቿንና ሶስት ብላክ ሆክ ሄሊኮፕተሮቿን በልቶ በሶማሊያ ታጣቂዎች የበላይነት ተጠናቀቀ። አሜሪካ በሶማሊያ ገጠማትን ሽንፈት ተከትሎ በፕሬዝዳንታዊ ትዕዛዝ ወታደሮቿን ከሶማሊያ ያስወጣች ሲሆን በሶማሊያ ያለው ሁኔታም ይበልጡን እየተባባሰ ሄደ። ከ3 ዓመታት በኋላ አሜሪካኖችን ቀጥቅጦ የመለሰው የጦር አበጋዙ መሐመድ ፋራ አዲዲ ራሱም በአንድ ውጊያ ላይ ተመቶ ሕይወቱ ሊያልፍ ችሏል። ከሶማሊያ ክስተት ወዲህ አሜሪካ በየትኛውም ሀገር ውስጥ ሰላምን ለማስከበር ወታደሮችን አልልክም የሚል አቋም ላይ ደርሳም ነበር። በዚህ የተነሳም በሚሊዮኖች የሚቆጠሩ ቱትሲዎች በሩዋንዳ ሲገደሉ አሜሪካ ወታደሮቿን አስገብታ ግድያውን ለማስቆም ጥረት ያላደረገችው የሶማሊያው አይነት ነገር እንዳይገጥማት በመስጋት ነው ይባላል። ይህ ክስተት በሶማሊያ መዲና ሞቃዲሾ ከተፈጸመ ከ8 ዓመታት በኋላም አሜሪካኖቹ Black Hawk Down የተሰኘ ፊልም በሆሊውድ በኩል ለዓለም አበርክተዋል። በርካታ ፊልሞችና ዶክሜንተሪዎች በዚህ ውጊያ ዙሪያ የተሰሩ ሲሆን ታዋቂው የፊልም ተቋም ኔትፍሊክስም Black Hawk Down: The Real Story የሚል ዘጋቢ ፊልምን በቅርቡ ለተከታዮቹ ለቋል።